በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መንፈሳዊ VCD በልዩ ልዩ ቦታዎች ሆናችሁ የምትከታተሉ የእግዚአብሔር ሰዎች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከረማችሁ? የማቴዎስ ወንጌል ምዕራፍ 6 ቁጥር 13፣ ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይልላችሁም። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከት በአንቀጸ ብፁዓን ካስተማራቸው ትምህርቶች አንዱ የይቅርታ ትምህርት ነው። ምክንያቱም የሰው ልጅ እንደገና ወደ እግዚአብሔር የሄደበት መንገድ የይቅርታ መንገድ ስለሆነ፣ አዳም በደለ፣ መድኃኔ ዓለም ካሰ። አዳምና መድኃኔ ዓለም የታረቁት በይቅርታ ነው። እግዚአብሔር ይቅር ባይል ኖሮ፣ አዳምም ይቅርታ ባይጠይቅ ኖሮ ሰው እንደ ሰይጣን ሆኖ ይቀር ነበረ። ሰውም ሰይጣንም እኩል ጥፋት ነው ያጠፉት። የሰውም የኃጢአቱ መነሻ ትዕቢት ነው፣ አምላክ ሆናለሁ ብሎ መነሳት። የሰይጣንም የኃጢአቱ መነሻ ትዕቢት ነው፣ አምላክ ሆናለሁ ብሎ መነሳት። ሁለቱም በትዕቢታቸው ምክንያት የሚመጣባቸውን ተቀብለዋል። ዲያብሎስ ከተቀመጠበት መንበሩ ወርዷል። አዳምም ከተፈጠረበት ገነት ወርዷል። አዳምን ከዲያብሎስ ምንድን ነው የለየው? አዳምን ከዲያብሎስ የለየው ይቅርታ መጠየቁ ነው። አንብቶ አልቅሶ ውሃ ሲያልቅበት ደም፣ ደም ሲያልቅበት እዥ እያለቀሰ በድያለሁ ይቅር በለኝ፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ በገዛ ኃጢአቴ አጥቻለሁ ብሎ በማልቀሱ አዳምን ከሰይጣን ይሄ ለይቶታል። ስለዚህ ይቅርታ ሰውን እንደገና ወደ ጥንት ክብሩ የመለሰ ትልቅ ጸጋ ነው። ያለ ይቅርታ ዓለም አትኖርም ነበረ። ሁለት አይነት ይቅርታ አለ። እኛ ሰዎች ለሌሎች ሰዎች የምናደርገው ይቅርታ፣ እግዚአብሔር ለዓለም ያደረገው ይቅርታ። እግዚአብሔር ለዓለም ያደረገው ይቅርታ በቃል ኪዳን የታሰረ ነው። በማንኛውም ጊዜ ይቅር በለኝ ብለው የሚለምኑትን ሁሉ እግዚአብሔር ይቅር ይላል። እግዚአብሔር ይቅር ይላል ስንል በእያንዳንዱ እኛ ይቅርታ በጠየቅነው ቁጥር ይቅር ብያለሁ ይላል ማለት አይደለም። ነገር ግን ይቅርታ የጠየቁትን ሰዎች ሁሉ ይቅር ሊል እግዚአብሔር ሁልጊዜም ዝግጁ ስለሆነ እኛ በጠየቅነው ቁጥር እሱ ያን የይቅርታውን ቃል ኪዳን በእኛ ላይ እንዲሰራ ያደርጋል። እግዚአብሔር ዓለምን ይቅር ባይላት ኖሮ ምድር በዚህ ዓለም ላይ ልትኖር አትችልም ነበረ። ሰው በየደቂቃው ያጠፋል። ሰማያት እንኳ በፊቱ ንጹሐን አይደሉም ተብለዋል። ይሄ ማለት በሰማያት እንኳ እንከን አለባቸው ማለት ነው። ምንም በማይታረሱት ሰው በማይደርስባቸው ሰማያት እንኳ እንከን አይጠፋባቸው፣ እንኳን በሰው ልጅ ሌትና ቀን በሚያስብ በሚሰራ በሚያወጣ በሚያወርድ። ነገር ግን በዚህ ሁሉ ጥፋቱ እግዚአብሔር ይቅር የሚል አምላክ በመሆኑ ነው ሰው የኖረው። እግዚአብሔር ይቅር የሚለው ይቅርታ ስንጠይቀው ብቻ አይደለም። በእግዚአብሔር ዘንድ ሁለት አይነት ይቅርታ አለ። ለክብር ለማዕረግ ለመንግስተ ሰማያት የሚያበቃ ይቅርታ አለ። እንድንኖር የሚያደርግ ደግሞ ይቅርታ አለ። ለክብር ለማዕረግ የሚያበቃው ይቅርታ ማለት ንስሐ ገብተን ይቅር በለን ብለን አልቅሰን በእግሩ ስር ስንንበረከክ የምናገኘው ይቅርታ ነው። እሱ ለመንግስተ ሰማያት የሚያበቃ ይቅርታ ነው። የሚያኖረን ደግሞ ይቅርታ አለ። በእያንዳንዷ ለበደልነው በደል ቅጣት አለብን። ሐዋርያው የኃጢአት ደሞዙ ሞት ነው ይላል። ይሄ ማለትም ማለት ነው ሰው ኃጢአት በሰራ ቁጥር ሞት ይገባዋል ማለት ነው። ታዲያ ለምን እኛ እያንዳንዳችን ኃጢአት በሰራን ቁጥር ለምን አንሞትም? የኃጢአት ደሞዙ ሞት ከሆነ ለምን አንሞትም? እግዚአብሔር የይቅርታ አምላክ ስለሆነ ነው። ሳንጠይቀው ይቅር ስለሚል ማለት ነው። ሳንለምነው ይቅር ስለሚል፣ አይቶ ስለሚያልፍ። ይሄ በባህላችን አይቶ እንዳላዩ ሆኖ ማለፍ የምንለው ማለት ነው። አንድ ሰው ሲያስቀይመን፣ ሲበድለን፣ ሲያማን ወይም በእኛ ላይ ክፉ ነገር ሲያደርግ እያየነው እንዳላየነው ሆኖ ማለፍ በራሱ ከይቅርታ የሚቆጠር ነው። ይቅር ብለነዋል ማለት ነው። ትተንለታል። እግዚአብሔር በእያንዳንዱ ባጠፋነው ቁጥር ይተውልናል። ይሄ ሌላው ይቅርታ ነው። ይሄ ነው ዓለምን እንድትኖር ያደረጋት እንጂ የምናጠፋው ለእያንዳንዱ ጥፋት ዋጋችን ሞት ነበረ። ይሄ በእግዚአብሔር ዘንድ ያለ ነው። በሰዎች ዘንድ ደግሞ ይቅርታ አለ። እንደዚሁ ብዙ አይነት ይቅርታ አለ። ወንድማዊ ይቅርታ አለ። ሰው ከባልንጀራው ጋር ይኖራል። ባል ከሚስቱ ጋር፣ ወላጆች ከልጆቻቸው ጋር፣ ከጓደኞቻችን ጋር፣ ከወላጆቻችን ጋር፣ ከተለያዩ ማህበረሰብ አካላት ጋር በጣም ከሚቀርቡን ጋር እንኖራለን። እንኳን ሰውና ሰው ጉልቻና ጉልቻ እንኳ ይጋጫል ይባላል በባህላችን። ስለዚህ ግጭት ይኖራል። ሰው አብሮ ከኖረ ግጭት መኖሩ ምንም የማይቀር ነገር ነው። ጠብ መኖሩ የማይቀር ነገር ነው። ክርክር መኖሩ የማይቀር ነገር መኖሩ የማይቀር ነገር ነው። ይህን ታላቁ አባት ኢትዮጵያዊው አቡነ ሐራ ድንግል ገዳም ገብተው በነበረ ጊዜ ብቻቸውን በተባተው እያሉ ደቀ መዝሙሮቻቸው ውሾች ወደዚህ ሰፈር መጡ ብለው በነገሯቸው ጊዜ አይ ውሻማ ከመጣ ሰው መጣ፣ ሰውም ከመጣ ነገር መጣ ማለት ነው ብለው ጥለው ይሄዱ ይባላል። ሰው ካለ ነገር ሁልጊዜም አይቀርም። በሚዋደዱ ሰዎች፣ በሚፋቀሩ ሰዎች መካከል እንኳን ቢሆን ነገር አይቀርም። ወንድምነት እንዲዘልቅ፣ እህትነት እንዲዘልቅ፣ ባለትዳርነት እንዲዘልቅ፣ የአባትና የልጅ ግንኙነት እንዲዘልቅ ይቅርታ በጣም አስፈላጊ ነው። ሁለቱም አይነት ይቅርታ ማለት ነው። አንደኛው አይነት ይቅርታ ይቅርታ ሲጠየቅ ይቅር የማለት፣ ሁለተኛው አይነት ይቅርታ ደግሞ አይቶ የማለፍ አይነት ይቅርታ። ይሄ ከሌለ ወንድምነት አይኖርም። ሳይጋጭ የሚውል ማን ይኖራል? ቢያንስ ልቡናዎቻችን ይጋጫሉ። በአፋችን ማንናገራቸው ብዙ ስድቦች በልቦቻችን ውስጥ አሉ። ደግሞ አውጥተን ባንገልም እንዲሞቱ የምንፈልጋቸው ብዙ ሰዎች ግን አሉ በውስጣችን። እነዚህም ሁሉ ሊያስተሰርይ የሚችለው ይቅርታ ነው። ይሄ ወንድማዊ ይቅርታ ነው። አገራዊ ይቅርታም ደግሞ አለ። አገር ትልቅ ናት። ብዙ ህዝቦች አሉባት። በዚህ መሀል የሚያጠፉ ብዙ ሰዎች አሉ። ብዙ ሰዎች ያጠፋሉ፣ ይበድላሉ፣ ህዝብን ይበድላሉ፣ አንድን ወገን ይበድላሉ፣ ህዝብን ያሳዝናሉ። እንዲህ አይነት ሰዎችን ሁሉ ገለን አንጨርሳቸውም። እንዲህ አይነት ሰዎች ሁሉ እያንዳንዱ ያጠፋ ሰው በሙሉ እንደ ኦሪቱ ይወገር ይሙት ካል ሰው አይተርፍም። ስለዚህ ህዝብ ይቅር ይላል ማለት ነው። ህዝብ ይቅር ይላል። ይቅር ብያለሁ። እነዛን ሰዎች መስተካከል መሻሻል አይቶ ህዝቡም ይቅር ማለት አለበት። ቂም በቀል የሚቋጥር ከሆነ ከትውልድ ወደ ትውልድ የሚሻገር ጦርነትን ሰንቆ ይኖራል ማለት ነው። ስለዚህ ህዝባዊ ይቅርታም ያስፈልጋል፣ መንግስታዊ ይቅርታም ያስፈልጋል። መንግስት ሀገር ያስተዳድራል። መንግስት ሀገር ይመራል። መንግስት ለህዝብ ነው የቆመው። ህዝብ ለመንግስት አይደለም የቆመው። መንግስት ለህዝብ ነው የቆመው። ስለዚህ ከሚያስተዳድራቸው ሰዎች መሃል የሚያጠፉ ሰዎች ይኖራሉ። ሁሉም ተቀጥተው አይዘለቁም። አይቶ እንዳላየ ሊያልፋቸው የሚገቡ ጥፋቶች አሉ። ላጠፉም ሰዎች ይቅር የሚላቸውም አሉ። ይሄ በየዓመቱ የምናየው በይቅርታ የሚወጡ ብዙ ወንጀለኞች አሉ። ዓመታዊ ይቅርታ ይደረጋል። በየበዓላቱ መንግስት ይቅርታ አደረገ ይባላል። ይሄ ህዝብ እንዲኖር ነው። ህዝብ በሰላም እንዲኖር የሚደረግ ይቅርታ ነው። ይሄ ሃይማኖታዊ ይቅርታም አለ። ይሄ በሃይማኖት ሰዎች ዘንድ በተለይ በካህናት ዘንድ ያለ ይቅርታ ማለት ነው። ሰው ኃጢአት ሲሰራ ሲበድል ወደ ንስሐ አባቱ ዘንድ ሂዶ ይቅርታ ይጠይቃል። የንስሐ አባቱ እግዚአብሔርን ወክለው ነው። ያ ሰው ወደ ንስሐ አባቱ ሲሄድ ወደ እግዚአብሔር መሄዱ ነው። ኃጢአቱን ተናዞ እግዚአብሔር ይቅር ይበልህ ይሉታል። ይሄ ደግሞ ሃይማኖታዊ ይቅርታ ነው። እነዚህ ሁሉ ሲኖሩ ነው እንግዲህ አንድ ሀገር በሰላም ልትኖር የምትችለው። ያለ ይቅርታ አገርን ማኖር አይቻልም። ምክንያቱም ሰዎች ሲኖሩ ብዙ አይነት ግጭቶች ስለሚፈጠሩባቸው፣ ብዙ አይነት ቅሬታዎች ስለሚፈጠሩባቸው፣ ሁሉን ሕግ ስለማይፈታ፣ ሁሉን አስሮ፣ ሁሉንም ቀጥቶ፣ ሁሉንም ገሎ ስለማይጨረስ፣ እነዚህ የመቅጣት ባህሎች ደግሞ የይቅርታን ያህል ስለማያስተምሩ የግድ ነው ይቅር መባባል ያስፈልጋል። ይቅር ለመባባል ታዲያ ሶስት ነገሮች ወሳኝ ናቸው። አንደኛ ሃይማኖት ወሳኝ ነው። በተለይ በክርስትና ሕይወት ውስጥ ይቅርታ የአፍ ብቻ አይደለም፣ ወይም ዛሬ sorry sorry እንደምንባባለው ያለ ብቻ አይደለም። ይቅርታ ከልብ የሚመነጭ ነው። ጸጋም ስለሆነ በረከትም ስለሆነ ረድኤትም ስለሚያስገኝ ሰዎች ይቅር ሲባባሉ እኮ ረድኤት ይገኛል፣ በረከት ይገኛል። ሰዎች ይቅር ሲባባሉ የሰይጣን ክንፉን ይስበረው ያሉ ሽማግሌዎቻችን ምን ማለት ነው? ሰዎች ይቅር ሲባባሉ የሚጎዳ ሰይጣን ብቻ ስለሆነ ነው። መላእክት ደግሞ ደስ ይላቸዋል። ጌታም ተናግሯል። በአንድ ኃጥእ ንስሐ መግባት አለ በሉቃስ 15 በመላእክት ዘንድ ደስታ ይሆናል። እንግዲህ መላእክትን እስከ ማስደሰት የሚደርስ ነው ንስሐ መግባት፣ ይቅር መባባል፣ ትቼዋለሁ መባባል መላእክትን እንኳን የሚያስደስት ነው። ቂም ሰይጣንን የሚያስደስተውን ያህል ይቅርታ ደግሞ መላእክትን ያስደስታቸዋል። ስለዚህ በይቅርታ በረከት ስለሚገኝ ሃይማኖት ያስፈልጋል። ይቅር ለማለት ለምንድን ነው እኔ ይቅር የምለው? አንድ ክርስቲያን ሰውን ይቅር የሚለው በሶስት ነገሮች ምክንያት ነው። አንደኛ ትእዛዝ እግዚአብሔር ስለሆነ፣ እሱ ይቅር ካላለ ይቅር ስለማይባል፣ እኔ እግዚአብሔር ይቅር እንዲለኝ ከፈለኩ ይቅርታ ማድረግ ስላለብኝ ነው። ለራሴ ስል ነው ማደርገው። እኔ ሰውን ይቅር የምለው ለራሴ ስል ነው፣ ለሰውየው ስል አይደለም። እኔ እግዚአብሔር ዘንድ እኔ በሩን ብዘጋ በርም ይዘጋብኝ ስላለ ነው። አንዱ ምክንያት እሱ ነው። አንዱ ምክንያት እሱ ነው።
ሁለተኛ ደግሞ እግዚአብሔር የፍቅር አምላክ ስለሆነ ነው። ፍቅር በሌለበት እግዚአብሔር አይኖርም። ስለዚህ በሰዎች መካከል ጠብ ባለ ቁጥር፣ ቅሬታ ባለ ቁጥር፣ ቁጣ ባለ ቁጥር እግዚአብሔር እዚያ ውስጥ አይኖርም። እግዚአብሔር እዚያ ውስጥ የለም ማለት እግዚአብሔር ከኔ ጋር የለም ማለት ነው። ስለዚህ ለራሴ ስል ነው ሁለተኛው፣ እግዚአብሔር የፍቅር አምላክ ስለሆነ። ሶስተኛው ይቅር የሚልበት ምክንያት ደግሞ በይቅርታዬ የማገኘው ጸጋ ስላለ ነው፣ በረከት ስለማገኝ ነው። እኔ ይቅር ብዬ ለሰዎች ኃጢአታቸውን ይቅር ስል ወይም ሂጄ ይቅርታ ስጠይቅ በረከት አገኛለሁ። በሁለቱም ነው በረከት የሚገኘው። ይቅር በማለትም በረከት ይገኛል፣ ይቅርታ በመጠየቅም በረከት ይገኛል። ይሄ ሲሆን እርቅ ይኖራል፣ ፍቅር ይኖራል፣ ሰላም ይኖራል። ስለዚህ አንድ ሰው ለእነዚህ ለሶስቱ ሲል ይቅርታ መጠየቅም አለበት፣ ይቅር ማለት መቻልም አለበት። ስለዚህ እምነት ያስፈልጋል ማለት ነው። እነዚህ ሶስቱ እምነት የሚጠይቁ ናቸው። አንድ ሰው አማኝ ከሆነ እነዚህ ነገሮች አሉት። ሁለተኛው ይቅር ለማለት ምን ያስፈልጋል? የይቅርታ ልብ ያስፈልጋል። በነገራችን ላይ ይቅርታ በትምህርት ብቻ የሚመጣ አይደለም። አንድ ሰው ስለተማረ ብዙ ስለ ይቅርታ ስላወቀ ብቻ ይቅር ሊል አይችልም። ይቅር የሚል ልብም ያስፈልገዋል። ይሄ ይቅር የሚል ልብ ሰው ሲጣላ የሚጀመር አይደለም። አንዳንድ ጊዜ እኛ ይቅርታን ከጠብ ነው የምንጀምረው። ወይም ብዙ ሽማግሌዎች ለማስታረቅ ሲሄዱ ሁለት ሰዎች ተጣልተውባቸው ያን ጊዜ ነው ባካችሁ ታረቁልን ብለው የሚሄዱት። እነዚህ ሰዎች ማስታረቅ ቀላል የሚሆነው መቼ ነው? እነዚህ ሰዎች የይቅርታ ልብ ካላቸው፣ እነዚህ ሰዎች ይቅር የሚል ልብ ካላቸው በጣም ቀላል ነው ማስታረቁ። በጣም ቀላል ነው ማስታረቁ። እነሱ አይከብድም። ለምን? መጀመሪያ የተዘጋጀ ነው። ልክ አንድ ሰው ገጠር ምን ይደረጋል? ጠላ ሁሉ ጊዜ አይጠመቅም። ባለሙያዋ ሴት ሁሉን ነገር አዘጋጅታ ድፍድፉን ታስቀምጠዋለች። እንግዳ በመጣባት ጊዜ እሱን ለወስ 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 አድርጋ ወዲያው ነው የምታቀርበው። ሊጥም እንደዚሁ ነው። ቤቱ የሊጥ ማቡኪያው ባዶውን አይሆንም፣ እንግዳ ሊመጣ ይችላል ስለሚባል ተቦክቶ ሁል ጊዜ ይቀመጣል። ድንገተኛ እንግዳ ቢመጣ እንጀራ ሳይኖር ወዲያውኑ ምጣዷን አግማ ወዲያው ተጋግረዋለች ስላለ ማለት ነው። አሁን ሴትዮ ዝግጁ ናት ማለት ነው። እንግዳ ለመቀበል፣ ለማብላት፣ ለማጠጣት ዝግጁ ናት። ይቅርታም እንዲህ አይነት ዝግጁ ልብ ይጠይቃል። ሰው መጀመሪያውኑ ይቅር ለማለት የተዘጋጀ ልብ ካለው፣ አሁን ይቅር ለማለት ዝግጁ ያልሆነን ሰው የምናውቀው አንዱ ሁልጊዜ አኩራፊ ሲሆን ነው። ሁልጊዜ ያኮርፋል። ሁልጊዜ በትንሽ በትልቁ ያኮርፋል። ለምን? ይቅር ለማለት ሰው እኮ ይቅር ማለት ያለበት ይቅርታ ሲጠየቅ ብቻ አይደለም፣ ሳይጠየቅም እሱ ውስጥ መቅረት አለበት። እሱ ከሱ ሕሊና አንዳንድ በጣም ጎበዝ ሰዎች አሉ። እኔ ሰውየው ቢፈልግም ባይፈልግም እኔ ልቦና ውስጥ ግን ይቅር ብየዋለሁ ይላል። ይሄ ትልቅ ችሎታ ነው። ይሄ ነው ሽማግሌ ተልኮ መጥቶ እግሬ ስር ወድቆ ጫማዬን ልሶ፣ ይሄ እኮ ይቅርታ አይደለም። ይሄ ስነ ስርዓት ነው። ለሰዎች ስንል የምናደርገው የይቅርታ ልብ ካለው ሰው ሰውየው ሲበድለው አይ እባክህ ትቼዋለሁ፣ በቃ ረስቼዋለሁ፣ መርሳት የሚችሉ ሰዎች እኮ አሉ። ተበድለው ይረሱታል። አሁን በባህላችን የወጋ ቢረሳ የተወጋ አይረሳም እንላለን። ተወግተው የሚረሱ ግን ብዙ ሰዎች አሉ። እነዚህ ሰዎች የይቅርታ ልብ ስላላቸው ነው። የይቅርታ ልብ የሌለውን ሰው አስተምሮ ታረቅ ማለት በጣም ከባድ ነው በጭራሽ። አንዳንዱ ሰው እንደውም እሺ እንደው እናንተን ስለመጣችሁ ቤቴ ድረስ ስለመጣችሁብኝ እንደው እሺ ልበላችሁ እንጂ እኔ ግን በልቤ ቂሜን አልተውም ይላል። እውነቱን የለውማ፣ ውስጡ የሌለውን ከየት ያመጣል? ለአንደበቱ ሲል ሊያደርገው ይችላል። ውስጡ ግን የይቅርታ ልብ የለውም ማለት ነው። ሶስተኛው ላይ ይቅርታ የሚያስፈልገው ነገር ምንድን ነው? ችሎታ። አሁን እኛ በጸሎት፣ በጾም፣ በትምህርት፣ በተጋድሎ ማምጣት ያለብን የይቅርታ ችሎታ ነው። አንዳንድ ሰው ይቅር ማለት እየፈለገ ይቅር ማለት ግን የማይችል ሰው አለ። እኔ እኮ በቃ ቂሜን መተው እፈልጋለሁ ግን እንዲህ አልችልም። በቃ ትዝ ይለኛል፣ ይመጣብኛል፣ ሳስበው ያንገሸግሸኛል፣ እንደው ግደለው ግደለው የሚለኝ ነገር ይመጣል። ብዙ ጊዜ ሞከርኩ ለመርሳት ይላሉ። እውነት ነው፣ ከባድ ነው።